ዘይት ማታ ሄድኩና ቤት ውስጥ ያለው ማይና ዘይት አለ። አንተ ባለፈው እዚህ ጋር ጸልየህ ሰጠኸኝ። እሱን ተቀባውና ማታ ተኛሁ። በተኛሁ ሌሊት እኩል ሌሊት ላይ እንቅልፍ ላይ አንተ የሆነ ዘይት የሆነ ጀርካን ነገር ምናምን አይታወቅም ሰጥተህ ይህን ሽጠውና ሀብታም ትሆናለህ ምናምን ብለህ ጸልየህ ሰጠኸኝ እና አሜን ብዬ ተቀበልኩ። በዛ ህልም ዘይት መሸጥ ምናምን ጀመርኩና ብዙ አያልቅም አለ። በትንሽ ነገር ነው ግን በየሆነ 5 ሊትር ምናምን ጀርካን አካባቢ መሰለኝ እና አያልቅም አለ። እሱ በመጀመሪያ ህልም በዘይት እየጸለይኩ ማለት ነው። ሁለተኛ ባለፈው እዚህ ጋር በማታወቂያ ጸልዬ ነበር። ከዛ ማታ እኔ ማታወቂያ ያለው ሰዎች ማታወቂያ እስኪ ይዛችሁ መጣችሁ አውጡ አለ። እኔ ለካ አልሰማሁም ያኔ። ኪስ ውስጥ ደንግጬ በቃ ኪስ ውስጥ ማታወቂያ አለ ወይ ምናምን ብዬ ማታወቂያን አወጣሁት። አውጥቼ አንተ በማታወቂያ ጸለይክና በማታወቂያ ከዛ አንተ ማክሰኞ ነው ሮብ በዛ ይህን ታያላችሁ ምናምን አልክና በህልም ውጭ ሀገር በውስጥ መንገድ የሄድኩ ነበር እና ሌሎቹ የሆነ ወረቀት ነገር የጻፈ ወረቀት ነገር ምናምን የሚያሳዩት፣ እኔ ደግሞ መታወቂያን አውጥቼ መታወቂያን ያሳያለሁ። መጀመሪያ ኬላ ነበርና መታወቂያን አሳይቼ አለፍኩ።
አለፍክ።
ሁለተኛ አለ፣ ሁለተኛውን አሳይቼ ሁለተኛው ጋር መታወቂያ ትቼ ሄድኩ። ትቼ ሄድኩና ሶስተኛው ስደርስ ሶስተኛው የት አለ እንትን አለና መታወቂያ የት አለ? ከዛ እንዴ እዛ ጋር ትቼ መጣሁ ብዬ ተመለሱ እና በቃ ሂድ አለ። መታወቂያ እንደውም መጀመሪያ የጠየቀው ሶስተኛው እና በቃ እሺ ሂድ ይልፋል። ከዛ አለፍኩና ተመልሼ እንደው ለምን ትቼ እሄዳለሁ ይሄ መታወቂያ ይዤ እሄዳለሁ ብዬ ተመልሼ መታወቂያ ወሰድኩት ሁለተኛው ጋር የነበረው ማለት ነው። ከዛ ሄድኩት ሄጄ ውጭ ሀገር የደረስኩና በዛ ሰራሁት። በቃ እዚህ ሀገር አስጠላኝ ምናምን ብዬ ሌላ ሀገር እሄዳለሁ ብዬ በዛ ይሄ መታወቂያ ይዤ ዞራለሁ እዛ ሀገር ማለት ነው።
በመታወቂያ ነው ሁሉም ነገር።
በመታወቂያ፣ አዎ፣ በመታወቂያ ዞራለሁ። ማንም ይጠይቀና ምንም ኪሴ ላይ ፓስፖርት እንኳን አልያዝኩም። ከዛ በቃ ይሄ ነገር እመሰክራለሁ ምናምን ባለፈው ራሱ አንተ ስትጸልይ ቀኑን አስታውሳለሁ፣ ቀኑን አስታውሼ እመሰክራለሁ ምናምን ብዬ ነበርኩና ይሄን ዛሬ አስታውስ
ሃሌሉያ። ኢየሱስ ጌታ ነው። ጌታ ይችላል።
ይችላል።
ጌታ ይችላል።
ይችላል።
By the way የሚሆነው እናንተ በህልም ያየ አሁን በአካል የሚሆነው በህልም ያይታል። By the way የዛን ቀን ልስጸልይ ምን አልኩኝ?
ሁለተኛው ሁለት ሶስተኛው የቀረ ማለት ነው። የባለቤት sister ናቸው ውጭ ሀገር የነበሩ ማለት ነው። ከዛ 4 ወር ምናምን የሆነ የማይሆን ዜና ነው ሰው ከሌላ ቦታ ደውሎ ለሚስቶች ነገረች ማለት ነው። ከዛ እንትን እኔ አንተ ጸልየህ ነበር እና ያኔ እሑድ ማታ ነው ሄድኩና በህልም አየሁት። በህልም 4 ወር ምናምን የጠፋ ስልክ ማለት ነው። ስልክ ይደወላል የሆነ ነገር ትሰማላችሁ ምናምን ብለህ ነበር እና ሄድኩት በህልም ስልክ የሆነ እነሱ profile ላይ አበባ ነገር ምናምን አስቀምጡ ድምፅ ላኩ በህልም።
በህልም?
በህልም። ከዛ በህልም ለእሷ ከእንቅልፍ ተነስቼ እንኳን ደስ አለሽ አልኳት። ምንድን ነው አለች። እሷ ተደስታ ከዛ በህልም ይሄንን አየሁት ብዬ ወደ ስራ ሄድኩት። ስራ ስሄድ ቤተሰቦች እዛ ሐዋሳ ነው የእስራኤል church አገልጋይ ናቸውና ስልክ ለእኔ ደወሉና እንደዚህ ስልክ ተደወለልኝ ከውጭ ምናምን ለእኔ ነገሩኝ። እኔም ማታ እንደዚህ አይነት ነገር አይቼ ነበርኩኝ። እኔም ቤት እንደዚህ እኔ አውርቼ ነበርኩኝ። እኔም በህልም አየሁት ይሄ ነገር እንዲሆን ምናምን አዎ።
Okay አልካቸው። ግን በአካል ለነሱ ተደወለላቸው።
አዎ ተደወለ ስልኩ። የእኛ ስልክ ደግሞ ስለማይሰራ ሲሙን ስልኩ ቢያለኝ ሲሙ ውጭ ነበር እነሱ ውጭ ያሉ ማለት ነው።
አንተ ማታ አይተህ ቀን ነው ደውለህ ተደወለላቸው።
አዎ፣ ቀን ስራ ቦታ ነው የተደወለልኝ ስልኩ ነው። ስራ ቦታ ለእነሱ ደወሉና ለአንተ ስልክ አይሰራም፣ ለአንተም ተደውሎ ነበር የስልክ። ስለዚህ አሁን በ4 ወር ምናምን ታሞ ነበሩና አሁን ሰላም ነው ከሐኪም ቤት ወጡ ለኛ ተደወሉ ምናምን እዛ ነገሩኝ ለእኔ። ከዛ በቃ እኔ ዋ ይሄ ነገር በህልም አይቻለሁ፣ በህልም ስላየሁ ነው በቃ እኔም ተደስቻለሁ።
አጨብጭቡ ለጌታ። ኢየሱስ ጌታ ነው። እጆቻችሁን ዘርጉ ዘርጉ። ለምን ከተባለ ይሄ ልጅ አሁን ያየውን ነገር በአካል ስለሚደርስ ይሄ ባይዜ ከፍ አድርጉ ሲሆን ታያላችሁ። ከፍ አድርጉና በኢየሱስ ስም ወርሰሃል በሉ።
በኢየሱስ ስም ወርሰሃል።
ተቀበሉ። በኢየሱስ ስም ወርሰሃል በሉ።
በኢየሱስ ስም ወርሰሃል።
ያየኸውን ትቀበላለህ በሉ።
ያየኸውን ትቀበላለህ።
በኢየሱስ ስም በዝቶልሃል በሉ።
በኢየሱስ ስም በዝቶልሃል።
በቃ ደሞዝም ሁሉ ነገር ጨምሯል። በኢየሱስ ስም ተፈጸመ።
አሜን።